በኢትዮጵያ ፕሪምየር ሊግ 9ኛ ሳምንት ጨዋታ ዛሬ ሲጀመር በሐዋሳ ዩኒቨርሲቲ ስታዲየም ፋሲል ከነማ ከመከላከያ ተጫውተዋል። በጨዋታው ፋሲል ከነማ በያሬድ ባዬ የፍጹም ቅጣት ምት ጎል አሸንፏል። ፋሲል ከነማ ማሸነፉን ተከትሎ ነጥቡን 18 በማድረስ መሪነቱንም አጠናክሯል። ተሸናፊው መከላከያ በ11 ነጥብ 10ኛ ደረጃ ላይ ነው። ከጨዋታው በኋላ የሁለቱም ክለብ አሰልጣኞች አስተያየታቸውን ሰጥተዋል።
እነሱ ከሞከሩት እኛ የሞከርነው ይበልጣል። ግን አምነህ መግባቴ አንደኛ የሆነ ቡድን ነው። በአቅም ሳይሆን የስነ ልቦና ችግር ነው ያየሁት ብዬ ነው የምገምተው እንጂ ጨዋታውን በራሴ ግምት ሳየው መሀል ሜዳ ላይ የተሻለ ኳስ ይዘዋል። ያ ትርጉም የለውም። ወደ ጎል በመሄድ በመሞከር የተሻለ ነገር አድርገናል። ግን I think የስነ ልቦና ችግር ነው ብዬ ነው የማምነው።
እንዳየው በተለይ first half ላይ ብዙ ሞክረናል፣ በግራ በቀኝም እነሱ ሜዳ ጋር ለመጨረስ የሞከርነው። መጨረሱ ግን ትርጉም አልባ ያደረገው የእኛ የጎል አጠቃቀማችን fruitful አልነበረም። ያን የእነሱን ቀዳዳ ለማግኘት ተቸግረናል። በርካታ የቆሙ ኳሶች ላይ አግኝተናል፣ እነሱን አልተጠቀምንም። Second half ም the same thing ነው፣ የተሻለ ነገር አለ። ትልቁ ነገር ግን እኛ በግብ እስከምንቀድም ድረስ ነው እነሱ ለቀው ሊወጡ የሚችሉትና የሆነውም ነገር ያ ነው።
12 ሰዓት ላይ አዲስ አበባ ከተማ ከድሬዳዋ ከተማ ተጫውተዋል። በኮቪድ-19 ሕመም ምክንያት አዲስ አበባ ከተማ ያለ አሰልጣኝ በግብ ጠባቂው ዳንኤል ተሾመ እየተመራ ነው የዛሬ ጨዋታውን ያካሄደው። ጨዋታውን ድሬዳዋ ከነማ ሙዲ ሙሳ ባስቆጠራት ጎል 1-0 አሸንፏል። በ2021 ኢትዮጵያን ከሚወክሉት international ዳኞች አንዷ የሆነችው ምስጋና ጥላሁን ከቀደምት international ዳኞች ጋር በመሆን ለሀገሯ የተሻለ ነገር ለመስራት መዘጋጀቷን ተናግራለች። ዮሴፍ ሹምዬ አነጋግሯታል።
ትውልድና እድገቷ ሀዲያ ዞን ሆሳና ከተማ ነው። በታዳጊነቷም እግር ኳስና ቅርጫት ኳስን ተጫውታ አሳልፋለች። በእነዚህ የስፖርት አይነቶችም ሀዲያ ዞንንና የደቡብ ክልልን በመወከል ተወዳድራለች። ወደ አዲስ አበባ ዩኒቨርሲቲ አቅንታም ቋንቋና ስነ ጽሁፍን አጥንታለች። የዩኒቨርሲቲ ተማሪ እያለች በአጋጣሚ የወሰደችው ስልጠና ደግሞ ወደ እግር ኳስ ዳኝነቱ እንድትገባ ምክንያት እንደሆነ ትናገራለች።
Break መጥቼ ስልጠናዎች ይሰጣሉ። ክረምት ላይ ከዩኒቨርሲቲ ለመጡ ተማሪዎች የተለያዩ ስልጠናዎችን ይሰጡ ነበር። በዛን አጋጣሚ የእግር ኳስ ዳኝነት ስልጠና ይሰጥ ነበር። አብረን ከዩኒቨርሲቲ የተመለስን ልጆች ነበርን። ገባን፣ ስልጠናውን ወሰድን። ስልጠናውን የሰጡን instructor ተሾመ ኃይሌ ናቸው። እሳቸው በቃ ብዙ ነገር በቃ motivate ያደርጉኝ ነበረ። እኔም ብቻ ሳይሆን የነበሩ ሴት እዛ ጋር የነበሩ ትንሽ ስለነበርን ሴት ልጆችን ያበረታቱን ነበረ። ሊዲያን ትወክላላችሁ፣ እንደዚህ ትላላችሁ ምናምን እያሉ interested ያደርጉን ነበረ።
የዩኒቨርሲቲ ትምህርቷን ካጠናቀቀች በኋላም የተለያዩ የማሻሻያ ስልጠናዎችን በመውሰድ ሙሉ ለሙሉ ወደ ዳኝነቱ ገብታለች። ከ2009 ጀምሮም የኢትዮጵያ ሴቶች ፕሪምየር ሊግን በዋና ዳኝነት እየመራች ትገኛለች።
የመጀመሪያ የፕሪሚየር ሊግ ጨዋታዬን አስታውሳለሁኝ። ደደቢት ከቅዱስ ጊዮርጊስ፣ ደደቢት ከመፍረሱ በፊት አዲስ አበባ ስቴዲየም ነው ያጫወትኩት። ከዛ በኋላ ያሉትን ብዙ ውድድሮችን አጫውቻለሁኝ። በቁጥር እውነት ለመናገር ይሄን ያህል ነው ማለት አልችልም፣ ግን እንግዲህ እስከ ባለፈው የሲዳማ ሲቲ ካፕ ድረስ ያለውን አጫውቻለሁኝ።
የኢትዮጵያ እግር ኳስ ፌዴሬሽን በ2022 ኢትዮጵያን የሚወክሉ international ዳኞችን ለፊፋ ሲያሳውቅ ምስጋና ጥላሁን መካተት ችላለች። የፊታችን ጥር ወር international ባጇን የምትቀበለው ምስጋናም ከቀደምት international ዳኞች ጋር በጋራ በመሆን ለሀገሯ የተሻለ ነገር ለመስራት እንደምትጥር ተናግራለች።
ኢትዮጵያ እግር ኳስ ፌዴሬሽን ለዚህ አጭቶኛል። ያለኝን ነገር ታሳቢ በማድረግ senior international ዳኞች አሉ ሊዲያን ጨምሮ እና ከነሱ ጋር አብሬ የተሻለ ነገር ለመስራት እዚህ ጋር ከነበረኝ ነገር አንድ step ወደፊት ገፍቼ ራሴን training ኦችንም በመስራት፣ የተለያዩ መጽሐፎችንም በማንበብ፣ ራሴን በማሳደግ እንግዲህ ለሀገሬም ለራሴም የሆነ ነገር አደርጋለሁ ብዬ ነው የማስበው።
የ2022 አፍሪካ ዋንጫ ጥር 1 በካሜሩን አስተናጋጅነት እንደሚካሄድ ይጠበቃል። ሆኖም በዓለም አቀፍ ደረጃ የኮቪድ-19 ዳግም ማገርሸትን ተከትሎ የውድድሩ መጀመሪያ ቀን ሊገፋ አሊያም ደግሞ ውድድሩ ሊሰረዝ ይችላል የሚሉ ያልተረጋገጡ መረጃዎች እየወጡ ነው። ፊፋም የውድድሩ ጊዜ እንዲቀየር ፍላጎት አሳይቷል። ሆኖም በካሜሩን ጉብኝት በማድረግ ላይ የሚገኙት የአፍሪካ እግር ኳስ ኮንፌዴሬሽን ፕሬዚዳንት ፓትሪስ ሞትሴፔ የአፍሪካ ዋንጫ በተያዘለት ቀን እንደሚጀመር አረጋግጠዋል። ፕሬዚዳንቱ በያውንዴ የሚገኘውን ኦሊምቤ ስታዲየምን በጎበኙበት ጊዜ የአዘጋጇን ሀገር ካሜሩንን ዝግጅት አድንቀው የአፍሪካውያን መድረክ ባሉት በዚህ ውድድር ለመታደም በመክፈቻው ያውንዴ እንገናኝ ሲሉ ጥሪ አቅርበዋል።
We will all meet in a few weeks' time in Cameroon.
ከጥቂት ሳምንት በኋላም በአፍሪካ ዋንጫው ካሜሩን ላይ እንገናኛለን። ይህ ውድድር የአፍሪካውያን መሰባሰቢያ መድረክ ነው። ለውድድሩ ዝግጅት ባየሁት ሁሉ ደስተኛ ነኝ፣ ኩራትም ተሰምቶኛል። ቀሪ ነገሮችን በቀጣዮቹ ቀናት ለማጠናቀቅ ትልቅ ተነሳሽነትን ተመልክቻለሁ። ለዓለምና ለአፍሪካ የማስተላልፈው ነገር ቢኖር የአፍሪካ ዋንጫን ከካሜሮን መንግስትና ከካሜሮን ሕዝብ ጋር በመሆን በእርግጠኝነት እንደምናዘጋጀው ነው። የአፍሪካን ጥሩ እግር ኳስና የአፍሪካን እንግዳ ተቀባይነት ለዓለም ለማሳየት ተዘጋጅተናል።